تقبل الله منا ومنكم، عيد مبارك علينا وعليكم።
ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። ክቡራትና ክቡራን ተመልካቾቻችን፣ እንኳን ለ1442ኛው ዓመተ ሂጅራ የኢድ አል አድሓ በዓል በሰላም አደረሳችሁ አደረሰን። ዛሬ እንግዲህ አንድ ታላቅ እንግዳ ከጎኔ አድርጌ አረፋን እንዲህ አምሮብን ተውበን ወደ እናንተ መድረሳችንን እነሆ ጀምረናል። እንግዳይን እንግዲህ ራሱን እንዲያስተዋውቅ ነው የመጀመሪያ እድል የምሰጠው።
تقبل الله منا።
እንግዲህ እንግዳዬ፣ በመጀመሪያ ጥሪያችንን አክብረህ እዚህ ድረስ ስለተገኘ፣ የተጨናነቀ ሰዓትህን ለእኛ ሰጥተህ ከሙስሊሙ ማህበረሰብ ጋር ዛሬ አብረህ አረፋን ለማክበር ስለተገኘህ እጅግ አድርጌ አመሰግናለሁ። እስኪ ራስህን አስተዋውቀኝ።
እኔም በጣም አመሰግናለሁ። በመጀመሪያ ለመላው ኢትዮጵያውያን ሙስሊሞች እንኳን ለአረፋ በዓል በሰላም አደረሳችሁ። ከዓመት ዓመቱ በሰላም በፍቅር ሽክፍ ድግፍ አድርጎ ፈጣሪ ያድርሳችሁ ማለት እፈልጋለሁ። ወደ ራሴ ስመጣ መንግስቱ ዘገየ ይባላለሁ። በሙያዬ ጠበቃና የህግ አማካሪ ነኝ። የህግ ባለሙያ ነኝ። በተመሳሳይ ሁኔታ ደግሞ ያው በስነ ጽሁፍ ዙሪያ የራሴን ንባቦች አደርጋለሁ። ፈረንጆቹ እንግዲህ professional የሆነውን ሰው professionally ስሙን ይጠሩታል እና ለምሳሌ አሁን ኢንጂነር የሆነ ሰው by graduation ወይም በትምህርት ኢንጂነር ሊሆን ይችላል። በንባብ ደግሞ ኢንጂነር ሊሆን ይችላል እና reader at engineering ይሉታል። አዎ፣ እንደዛ ይላሉ። በደንብ በጣም ማለት የበሰለ research የሚሰሩ ሰዎች ሁሉ አሉ። በሶሲዮሎጂ በህግም ራሱ reader at law የሚባሉ አሉ። እኔም ደግሞ ከሙያዬ
ህግ ላይ በደንብ ያነበበ
ያነበበ ሰው ሆኖ ግን በጣም expert ነው። በቃ የሚሰጠው ትንታኔ ሁሉ፣ የሚናገረው ነገር ሁሉ እንደ professional lawyer ነው act የሚያደርገው ማለት ነው። እነዚህ reader at law ይባላሉ። በተመሳሳይ ሁኔታ ደግሞ literature ላይም እንግዲህ በትርፍ ሰዓታቸው የራስህ የሆነ ንባብ አንብበህ የተወሰኑ ነገሮችን ለሰው ማካፈል የምትችለውን ያህል እውቀት ማካበት ይቻላል እና ከዚህ አንጻር እንግዲህ እኔ at literature
የራስህ የሆነ እንደው at literature or at law ሁለቱንም?
Professional።
Professional።
ይሄኛው ግን በማንበብ ነው።
በማንበብ ረገድ።
እና በተለይ በቃ በወሎ ስነ ጽሁፍ ዙሪያ ደግሞ
በጣም ስምህ ገናና ነው። ወሎ አካባቢ ወሎ ሲነሳ መንግስቱ ጃኖም ይባላል። እኔ ጃኖ፣ እስኪ ስለሱም ነገር ትነግረናለህ። በጣም ሰፊ እንትን ነው ያለህና።
አዎ፣ እንዳልከው ነው። እንግዲህ ምንድነው ዞሮ ዞሮ የሰው ልጅ እንግዲህ ፈጣሪ አፍሪካ በምትባለው አህጉር፣ ኢትዮጵያ በምትባለው አገር፣ ወሎ በሚባለው አገር እንግዲህ ሲፈጥረኝ የራሱ የሆነ ዓላማ አለው ብዬ ነው የማስበው። ዝም ብዬ በድንገት አይደለም፣ ይሄ ሁላ የሆነው በድንገት አይደለም የሚል እምነት አለኝ እና እንግዲህ ወሎ ላይ ስትፈጠር እንግዲህ ማለት በተለየ ሌላው ላይ የለም ለማለት ሳይሆን በታሪክ በማህበራዊ መስተጋብሩ፣ በታሪክ አመጣጡ፣ ባሳለፈው መከራ፣ መከራውን ለመወጣት በፈጠራቸው ተግዳሮቶችና ጥንካሬው ማህበረሰቡ የፈጠረው የራሱ የሆነ unique የሆነ የተለየ እሴት አለው።
የዚህ ይለያል።
ስለዚህ እኔ ያ እሴት ይመስጠኛል። በተለይ ወሎ ላይ ያለው ይሄ በሃይማኖት ረገድ ያለው ብዙ ጊዜ መድረክ ላይ እኔ የሃይማኖት መቻቻል
ያለው የሚል ነው ብዙም ትክክል አይደለም።
ወዲያ አይመቸኝም።
መቻቻል የለም።
መቻቻል ማለት እኮ በምን መሰለህ፣ ያው የሆነ ነገር እያመመኝ የሆነ ግን እንደዚህ አደርጋለሁ አይነት ነገር ስሜት ነው ያለው።
ልቻል ጊዜ እስከሚያልፍ
ወሎ ላይ እንደዛ ያለ መቻቻል፣ acceptance፣ ተዋውጠህ ተማምነህ አንተ የኔን ተቀብለህ እኔ አንተን ተቀብዬ common በሚያደርገን በተለይ በሰውኛ ጉዳይ ላይ ሰማይ ዝቅ መሬት ከፍ ይላል እንጂ ወሎ በሰውኛ ጉዳይ ላይ አይለያይም በምንም ተአምር።
Acceptance፣ ተዋውጦ የመኖር። በቃ ያንተን speed እንከተላለን። ምናልባት ግን እንግዲህ አንተ እያልኩ ላውራ ከተፈቀደልኝ፣ አቶ መንግስቱ ዘገየ፣ በጣም እንግዲህ በቅርቡም አንድ በዚሁ በዳና መልቲሚዲያ ፕሮዳክሽን የተሰናዳ አንድ ጉዞ የተሰኘ የመድረክ ዝግጅት ነበርና እዛ ላይ በጣም እኛንም ሁላ surprise ያደረገን የሚገርም የስነ ጽሁፍ እንትንህን አቅርበሃል። እሱን ቀስ እያልን እንመጣበታል። ግን እንደው አስተዳደግህ ምን ይመስላል? ሙስሊም ጓደኞች በጣም በብዛት አሉና እዚህ አካባቢ ላይ እንደው ማለት እድገትህ የሰጠህ ነገር አለ ከ family የወረስከው ከአካባቢ እንዴት ነው እሱ በዚህ ዙሪያ ላይ ያለው ነገር?
Thank you፣ በጣም ነው የማመሰግነው ይህን ጥያቄ ስለጠየቀኝ። በመሰረቱ እኔ የተወለድኩት የየጁ ምድር ነው።
የጁ።
አዎ፣ የየጁ ምድር ነው። የጁ እንግዲህ ታውቀዋለህ።
ብዙ ሰዎች የምልህ አንዳንድ ጊዜ የመጣንበትን ነገር በጥንቃቄ ያለመመርመር ችግር ስላለብን ነው እንጂ የእጁ ሰዎች በሃይማኖት ራሳቸው accept ተደራርገው አንዱ የአንዱን ሃይማኖት ተቀብሎ በሰላም በፍቅር ሰውኛ የሆነውን እሴት እያጎላ የሚኖርበት ምድር ማለት የእጁ ነው።
የሚኖርበት
እነ ሸህ ሚስባህ ዳናን የመሰሉ ባለቅኔዎች
የፈለቁበት እነ ሸጫሌ።
አዎ እምልህ በተለይ የአካባቢ የእጁ የሚባለው አካባቢ የኢትዮጵያ ሙስሊሞች እዚያ ላይ የሆነ ያሰሩት research አላቸው። የእጁ በጣም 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 የኢትዮጵያ ሙስሊሞችን የስነ ጽሁፍ ጽንሰቱና ውልደቱ የእጁ ምድር ላይ ነው። ስለዚህ እዚያ ምድር ላይ ነው እኔ እንግዲህ የተወለድኩት።
ይሄ ራሱ ስሪትህ ከአካባቢህ ከእድገትህ የመነጨ ነው።
ምንም ልታመልጥ አትችልም።
አንድ ሌላ ደግሞ የሰማሁት አንድ ነገር አለ። መንግስቱ ዘገየ ማለት በተለይ አሁን ባለፉት 7ና 8 አመታቶች ትንሽ ሙስሊሙ አካባቢ አንዳንድ ገጭጓ ተነስቶ ነበርና ያኔ ጠበቃ ሆኖ ታላላቅ ዑለማዎችን ያለምንም ክፍያ በጣም ብዙ ዑለማዎችን ጠበቃ ሆኖላቸው ሲከራከርላቸው ነበር የሚልም ሰምቻለሁ። እንደው በዚህ ዙሪያ ላይስ ምንድን ነው?
እውነት ለመናገር ማለት በጣም ማለት ለከንቱ ትህትና ምናምን ብዬ አይደለም። ማለት እነዚህን ሰዎችን ያገዝኳቸው የሆነ ነገር ሙስሊም ስለሆኑ ወይ ከሙስሊም የተለየ ነገር አገኛለሁ ምናምን ብዬ አይደለም። ሰብአዊ መብታቸው ሲረገጥ ባይኔ አይቻለሁ።
ስለተረገጠ
ሰብአዊ መብታቸው ሲረገጥ ባይኔ አይቻለሁ። ትልቅ አባቶች በነገራችን ላይ የሃይማኖት አባቶች ማለት እኮ መንግስትና ህዝብ ሲጣላ እንኳን ሽማግሌ ሆነው ገብተው የሚያስታርቁ እኮ ናቸው። ህዝብንም ተው የሚሉ መንግስትንም ተው የሚሉ። ያ ጊዜ ግን እንዲህ አይነት ሽማግሌዎች እንኳን እንዳይኖሩን የተደረገበት ጊዜ ነበር። ለምን እነዚያን ሰዎች በከስከስ ጫማ በወታደር ጫማ ሁሉ የተመቱ ዑለሞች አሉ፣ ኢማሞች አሉ። ደሴ ላይ አረብ ገንዳ ላይ የተፈጸመው ግፍ አንረሳውም። ስለዚህ በወቅቱ ሰው ማለት ባለሙያው ፈራ ማለት ከመንግስት ጋር
ሀታ ሙስሊም የሆኑ ባለሙያዎች ይፈሩ ነበር በሰዓቱ።
ማንም በቃ እንግዲህ እኔ ደግሞ ለሙያ ታማኝ መሆን አለብኝ። ከዚያ ላይ ደግሞ ያሳደጉኝ ናቸው። ሙስሊምም ክርስቲያን እኩል ነው ያሳደገኝ። በነገራችን ላይ የወለደችኝ እናቴ ክርስቲያን ናት። ያሳደገችኝ አክስቴ ደግሞ ሙስሊም ናት።
ሙስሊም ነች።
ከሙስሊም ቤት ሳህን ተለይቶልኝ፣ የክርስቲያን ሳህን ተለይቶልኝ በፍቅር ያደግኩ ልጅ ነኝ። እኔን አሁን እንዴት ነው ከሙስሊም ልነጥለኝ የምችለው?
የሚገርም ነው።
ገብቶሃል። አሁን ይህንን ነገር ሌላ አካባቢ ላይ ስታዩ ይሄ ፊልም የሆነ ideal የሆነ ነገር የሚሆንባቸው ሰዎች አሉ።
እውነት ነው።
ግን ወሎ ማለት እንደዚህ ከዚህ ሀቅ ማምለጥ አይቻልም።
ወሎ ግን እንዲህ ነው።
እኔ ይሄ የቀመስኩት ሀቅ ነው። እኔ ይሄንን ሀቅ ቀምሼ ሀቁ ይህ አይደለም የሚለኝ ሰው ካለ ማለት እንጀራ አንተ እየበላህ ዝም በልና እኔ ጣዕሙን ልንገርህ እንዳልኩ
ራስህ taste አድርገህ ማወቅ ስትችል ሌላኛው እንትን እንደማለት ነው።
የቀመስኩትን ነው እየኖርኩ ያለሁት። እነዚህም አባቶች ያኔ ያ መከራ ሲደርስባቸው ሰብአዊ መብታቸው ጳጳስም ቢከሰስ፣ ደረሳም ቢከሰስ፣ ቄስም ቢከሰስ፣ ሌላ ሃይማኖት ሰው ይከሰስ፣ የተጣሰበት ሰብአዊ መብቱ ከሆነ
ተረግጧል ነው። ሰብአዊ መብት ደግሞ ቋንቋ አያይም፣ color አያይም፣ ሃይማኖት አያይም፣ ሰው መሆንህን ብቻ ነው የሚያየው።
እውነት ነው።
በጣም እናመሰግናለን። የዚህ ታሪክ አንድ አካል ስለሆንክ ሁሌም ስትወሳ ትኖራለህ። እንግዲህ አንድ ማረፊያ አለን። እስኪ ወደዛች ደግሞ እንሂድና አንድ ሙንሺድ አለ ዛሬ አብሮን ከኛ ጋር ቆይታ የሚያደርግ ሙንሺድ አስማማው አህመድ ጋር ትንሽ ደግሞ ቆይታ እናደርጋለን።
تقبل الله منا.
ረሃብ ያደከመኝ በታጠፈ አንጀቴ እውቀት ፈለግኩ እንጂ ከዒልም ማጀቴ መች ሞላለኝና ነደርሳለሁ ከሰው እኔው ተበድዬ እኔ የምከሰሰው እውቀት ፈላጊ ነኝ የሼኽ የደረሳ አንጀቴ ታጠፈ ሰውነቴ ከሳ መች ሞላለኝና እደርሳለሁ ከሰው እኔው ተበድዬ እኔ የምከሰሰው ሰው የለህም ብሎ እንደ እንስሳ ናቀኝ ዛሬም እንደ ትናንት ደጋግሞ ረገጠኝ ነገም እንደ ዛሬው ሲሆን ይታየኛል አባት የሌለኝ ልጅ ማን ፊት ይሰጠኛል? ነጋ ብዬ ስከፍት በሬ እየተዘጋ ጅስሜ እየደቀቀ ሩሄ እየሰጋ ሞቴ እየቀረበ ጽልመት እየተጠጋ ይነጋል አትበሉኝ መቼ ነው ሚነጋ? እርሃብ ያደከመኝ በታጠፈ አንጀቴ እውቀት ፈለግኩ እንጂ ከዒልም ማጀቴ።
መች ሞላለኝና ንደርሳለሁ ከሰው፣ እኔው ተበድዬ እኔም ከሰሰው።
ጀዛከላህ ኸይር። እንዴት አገኘኸው መንጌ?
በጣም ደስ ይላል። እንግዲህ ያው ከዚህ የስነ ጽሁፍን ኃይል እና ውበት ማየት እንችላለን። እና አስማማውም እንግዲህ ከአባቶቹ ከአያቶቹ ከኢትዮጵያ ሙስሊሞች በተለይም ከወሎ ሙስሊሞች ይሄ ሀሳብን በእንደዚህ አይነት ስነ ጽሁፋዊ መንገድ ማስረጽና ማሸጋገር ያው የአባቶቹ እሴት ስለሆነ ይህንን ሁኔታ ለዘመን እንዲመች አድርጎ ያስቀጠለ ይመስለኛል።
እሱን አስቀጥሏል።
ከዚህ በላይ ደግሞ ብዙ እጠብቃለሁ ከሱ።
ክቡራትና ክቡራን ተመልካቾቻችን ከመስክ ወደ ቤት ተመልሰን ተገናኝተናል። እንግዲህ በቀኝ በኩል ጠበቃና የሕግ አማካሪ መንግስቱ ዘገዬ ጃኖ ይገኛል። እንግዲህ በግራይ በኩል ደግሞ ሙንሺድ አስማማው አህመድ፣ እኔ ደግሞ ወንድማችሁ አደም መሐመድ። እንግዲህ የተለያዩ ሻይ ቡና አረፋን አረፋ የሚያስመስለውን ደግሞ ceremony ይዛልን ደግሞ እህታችን ገጣሚ ረምላ ለማ በጋራ በመሆን ወደ እናንተ መድረሳችንን እነሆ ቀጥለናል። እንኳን ለ1442ኛው ዓመተ ሂጅራ የዒድ አል አድሓ አረፋ በዓል በሰላም አደረሳችሁ አደረሰን። እንግዲህ ዛሬ በጣም ከትልቅ እንግዳ ጋር ነው ቆይታ የምናደርገው። በመሀል በመሀል ሙንሺድ አስማማው አህመድ የተለያዩ ጥዑም የሆኑ ዜማዎችን ወደ እናንተ ያደርሳል። እንግዲህ ጠበቃ መንግስቱ ዘገየ ሙስሊም አይደለም፣ ግን ስለ ሙስሊሞች ብዙ ነገር ብሏል፣ ብዙ ነገር ጽፏል። አሁንም ብዙ ነገር እያለን ነው። ዛሬ በተወሰኑ ደቂቃዎች እንድናወራ የምፈልገው በቅርቡ እንግዲህ ባለፈው ሳምንታት ውስጥ ማለት ነው ደሴ አንድ ጉዞ መድረክ የተሰኘ አንድ ፕሮግራም ነበረንና እዛ ላይ የተለያዩ እንግዶች ከአዲስ አበባ መጥተው ታድመው ነበረ። በጣም በርካታ ሕዝብ የታደመበት መድረክ ነበር። የዚህ መድረክ ትልቁ እንግዲህ ንጉስ አንተ ነበርክ። እንግዲህ በጣም ብዙ ተመልካቾችም ሀሳብ ሲሰጡ ነበር። እዛ ላይ ያቀረብከው ድስኩር በጣም የሚገርምና ሐታ ለእኛ ለሙስሊሞቹ እንግዳ የሆነበት አጋጣሚ ነበረና እስኪ እንደው እሱም በጨረፍታ የተወሰነ ነገር ብታስታውሰን።
እሺ፣ አመሰግናለሁ። በመጀመሪያ ያው እንግዲህ ዛሬ ትልቅ በዓል ስለሆነ በሙስሊሞች ዘንድ የሚወደድ የሚከበር ክብረ በዓል ስለሆነ ከሁሉም በፊት የሰው ልጅ በሰውነቱ እንዲቀበል በማንም መካከል ሃይማኖትን፣ ዘርን ልዩነት ሳላደርግ የሰው ልጅ የሰው ልጅ በመሆኑ ብቻ እንድቀበል ላስተማረች የወላጅ እናቴ ታላቅ እህት፣ ያው እንግዲህ ለቋንቋ አክስት ሊባል ይችላል፣ ግን እናቴ ሁለተኛ እናቴ ለምላት ሸምላ ተፈራ ሙስሊም ናት። እንደነገርኩህ እሷ ጋር ሳድግ እንግዲህ እኔ የክርስቲያን ሳህን ለብቻ ተቀምጦልኝ እሷ ጋር ያደግኩት እንግዲህ ይሄን ያህል ወሎ ላይ ያለውን የስብዕና ከፍታ በዚሁ አጋጣሚ እንድታይበት ስለፈለኩ ነው። ማንም በውዴታ እንጂ በይሉኝታ አይደለም ቀርቶ በግዴታ በይሉኝታ እንኳን የሚሆን ነገር የለም።
የሚሆን ነገር የለም።
ወሎ ላይ ሁሉ ነገር የሚከወነው በፍቅርና በፍቅር ብቻ ነውና ለዚች በጣም ለመሳሳላት አክስትና እናቴ እንኳን ለአረፋ በዓል አደረሰሽ ማለት እፈልጋለሁኝ።
እንግዲህ ይድረስ ብለናል።
ለሁሉም ሙስሊሞች ደግሞ መልካም በዓል።
እንኳን አብሮ አደረሰን ወንድሜ። እንግዲህ በጣም ባለፈው መድረክ ላይ አንዳንድ ስለ ስነ ጽሁፍ ያነሳሃቸው በተለይ በተለይ ደግሞ እኔንም በጣም ውስጤን የነካኝ ስለ ራምሳ ያነሳኸው በጣም ለየት ይላል። ራምሳ ማለት እንዴት ነው የገለጸው? ብሔራዊ መዝሙር ነው የሚል በጣም ይቺ እንትንህ ብዙዎች ዘንድ ተጽዕኖ ፈጥራለች እና እንደው ስለ art ያለህን እይታ ብታካፍለን።
እኔ እንግዲህ ምንድን ነው እንደዚህ አይነት ማለት እናንተ ባለፈው ደሴ ከተማ ወሎ ባህል አምባ ባዘጋጀችሁት የጉዞ መድረክ ላይ ስትጋብዙኝ ለእኔ በጣም ከባድ ነበረ። ምክንያቱም እንደዚህ አይነት መድረክ ላይ የሃይማኖት መንፈስ ያለበት መድረክ ስለሆነ የሆነ ማለት በቋንቋ ስህተት ወይ በቃላት ግድፈት ሰዎችን ወዳልሆነ ነገር ውስጥ ልትገፋ ትችላለህና እንደዚህ አይነት መድረክ ላይ መገኘት እንደው አቅሙ ይኖረኝ ይሆን የሚል ጥያቄ ነበር መጀመሪያ የመጣልኝ። ግን ምንድነው ያው ከሙስሊሞች ጋር ያለ ግንኙነት እንዲህ
በጣም ጥልቅ ስለሆነ
አዎ፣ በመከራቸው ጊዜ የኢትዮጵያ ሙስሊሞች ድምጻችን ይሰማ ላይ መከራ ባዩበት ጊዜ ጠበቃ ሁኜ ሁሉንም ከሚሴ፣ ወልዲያ፣ መርሳ፣ ደሴ፣ ገርባ ደጋን አሁን እርግጠኛ ነኝ ይህ ፕሮግራም ሲከታተሉ ያውቃሉ።
በደንብ ብዙ ሰው እንደሚያስታውስ።
ያኔ ታስረው ሲንገላቱ ከጎናቸው በጥብቅና የቆምኩላቸው እኔ ነኝና መንግስቱ እንደው የእኛ አካል አምሳል ነው ብለው ያስባሉ እንጂ የሆነ ለመተቸት ወይ የሆነ ነገር ለማድረግ የመጣው ሰው እንደማልሆን ስለሚያውቁ በቀላሉ ይቀበሉኛል ብዬ ይህንን አሰብኩኝ። ሁለተኛ ደግሞ የማወራው ወሬ አጀንዳው በቃ የኢትዮጵያ በተለይ የወሎ ሙስሊሞች በስነ ጽሁፍ ዙሪያ ለኢትዮጵያ ስነ ጽሁፍ ያደረጉት አስተዋጽኦ ምንድን ነው? በሌላው ጉዳይ ላይ ያው አሁንም ተናግሬያለሁ፣ ባለፈውም ተናግሬያለሁ። ጃሂል ነኝ በሃይማኖት ጉዳይ የማውቀው ነገር የለኝም።
ጃሂል ነኝ።
አሁንም ቢሆን ስናገር በሃይማኖት ጉዳይ ምናልባት ሳላስበው እንኳ ብናገር ያው ሁለት አይነት ጃሂል ነው ያለው ብያለሁ። እንግዲህ አንደኛው ጃሂል ያው በድፍረት የልቡን ተናግሮ እንጂ ያላችሁ ምን ታመጣላችሁ ብሎ ወደ ቤቱ የሚሄድ ጃሂል አለ። ሁለተኛው ጃሂል ግን አቅሙን ስለሚያውቀው ያው ብሳሳት እንኳ አውፉ በሉኝ፣ ይቅርታ በሉኝ ብሎ ይጀምራል።
ይቅርታ ብሎ
እኔ ከዚህኛው
ከሁለተኛው
ከሁለተኛው ጃሂል ነኝና
ግን ያቀረብካቸው ግን ከሁለተኛው ሳይሆን ከመጀመሪያውም ሳይሆን ከዓሊሞቹን ያስመደበ።
አይ ምንድን መሰለህ፣ የዚህ ዘመን ልጆች ማለት ነው የዓሊሞቹን ከፍታ የአባቶቻችንን ከፍታ ስለማናውቀው እንዲህ ጥራዝ ነጠቅ ነገር በእኔ አፍ ስትነገር እኔ ትልቅ ነገር የተናገርኩ ይመስላል እንጂ ከወሎ ሙስሊሞች የዓሊምነት ደረጃና የኢልም ደረጃ አንጻር የእኛ ዝም ብሎ ተረት ተረት ነው፣ ተረት ተረት ነው። ዞሮ ዞሮ እኔ ዋና ትኩረቴ የሃይማኖት ጉዳይ አይደለም። የእኔ ዋናው ትኩረቴ ስነ ጽሁፍ ነው።
ስነ ጽሁፍ።
ከስነ ጽሁፍ አንጻር የወሎ ሙስሊሞች ምን አበርክቶ አላቸው የሚለው ብዙ ጊዜ እጠይቃለሁ። ይህን የማደርግበት ምክንያት ደግሞ ምንድን ነው? ያ በቃ እንግዲህ አንዳንድ ጊዜ ነፍስያ እንግዲህ የሁሉም ነፍስ የየራሱ ረሃብ አለው እና እኔ literature ስለሚመቸኝ በክርስትናውም እኮ በርካታ ያጠናኋቸው ነገሮች አሉ። ወሎ ውስጥ ግሸን ማርያም በለው ሐይቅ እስጢፋኖስ በለው ያሉት unique ነገሮች አጥንቼ ይዣቸዋለሁ። ከጊዜ በኋላ እንግዲህ እድሜና ጤና ከሰጠን ሁሉንም እንገልጠዋለን። በእስልምናም ደረጃ ደግሞ የወሎ ሙስሊሞች ለኢትዮጵያ ስነ ጽሁፍ ያበረከቱትን አስተዋጽኦ ታውቁታላችሁ ወይ? እኔ አሁን እዚያ ፕሮግራም ላይ ስገኝ አንድ በጣም የተደሰትኩበት ነገር አለ። ዳና ፕሮዳክሽን ነው ያዘጋጀው። ከዛ የፕሮግራሙ ደግሞ ስም ጉዞ ነው እና በቃ እንትና ተሰካካል ነው። ዳና ማለት የእግር ፋና ነው የረገጥከው፣ አባቶች የረገጡት የሄዱበት መንገድ አለ። ጉዞ የሚለው መድረክ ደግሞ መጣልኝ። ስለዚህ ይሄ ፕሮግራም የአባቶቹን ዳናና ፋና የሚከተል ነው ብዬ ስላሰብኩኝ ለዚህ ፕሮግራም የሚሆን ነገር
መነሻውም እርግጠኛ ነኝ እኛ ከዳና ጋር ባናገናኘውም ማለት መድረክ ላይ ባንገልጸውም ግን ከዛ ጋር አገናኝተን እንዳወጣ ነው ጥያቄ የለውም።
ሲጀመር ዳና ብላችሁ ለማውጣት ዝም ብሎ መቼም ማለት ብዙ ሰዎችን ለመቀየር የምታስቡበት ሀሳባችሁን ለማስረጽ የምትፈልጉበት ስለሆነ ዝም ብሎ ስም ይወጣል ብዬ አላስብም። ስለዚህ የዳናን መድረክ ደግሞ እኔ የመጀመሪያውን ደግሞ የሀሳብ ጀባታ ለዳና ለመስጠት ራሴን አዘጋጅቼ ነው የቀረብኩት እና ከዚህ አንጻር ነው እና የኢትዮጵያ በተለይ የወሎ ሙስሊሞች ለኢትዮጵያ ስነ ጽሁፍ ያበረከቱት አስተዋጽኦ ምንድን ነው የሚለውን ነገር ነው አንስቼ ስነጋገር የነበረው።
በጣም ጥሩ። መድረክ ላይ ያነሳው እርግጠኛ ነኝ ተመልካቾቻችን በሚንበር ቴሌቪዥን እንግዲህ እዛ መድረክ ላይ የቀረቡ ድስኩሮችን ተከታትላችኋል ብለን እናስባለን። በጣም ገራሚ ገራሚ ሀሳቦች ወደ ተመልካቾች ደርሰው ነበረ። አዳራሹን በጭብጨቡና በጣም በተለያየ አድናቆቱንም ከዛ በኋላ ሲገልጹ ነበረ። ሀታ እነ ኡስታዝ በድር እነ ዶክተር ሰምሃር ሁሉም በጣም ነው ደስ ብሏቸው የሄዱት። እንዲህ አይነት ሰው ወሎ ውስጥ አለ እንዴ ለካ
ነፃ ሀሳብ የያዙ ሰዎች ትንሽ ናቸው። በተለይ አሁን ሀገሪቱን ባለችበት እውነታ የእምነት ተቋሞቹም ሲፈተሹ ያሉበት አቋም አግባብ አይመስልም እና እዚህ መሀል ውስጥ እንደዚህ ነፃ ሀሳብን የያዘ ወንድም ማግኘት መታደል ነው። ሁሉም ቦታ እንደዚህ ነፃ ሀሳባቸውን የሚያካፍሉ ወንድሞች ቀናዎች ቢኖሩ ብዙ ነገሮች እናያለን። መልካም ነው ብለን እናስባለን።
በጣም ጥሩ ነው። እንግዲህ ተመልካቾቻችን በየቤታችሁ ሆናችሁ የዓረፋ ዒድ አል አድሓ ዓረፋ በዓልን ከኛ ጋር አብራችሁ ያከበራችሁ ስለሆነ እጅግ ደስተኞች ነን። እንግዲህ ወንድሜ አስማማው አህመድ እዚህ አጠገቤ ተቀምጦ መቼም ያው በጣም ብዙ ስለሱ የምናወራቸው ነገሮች ባይኖሩም ስለ ስራዎቹ ግን ምክንያቱም በደንብ ስለምታውቁት ስለ ስራዎቹ ግን አንዳንድ ሀሳቦችን ወደ እናንተ ያደርሳል። እንደው አስሚ ምናልባት ምን ምን ስራዎች ከአሁን በፊት አሉህ እንደው የምትጋብዛቸውም ለተመልካቾች ካለ አዳዲስ ስራዎች አሉ ወይ የሚለውን ትንሽ ብትለን።
ያው ብዙ ስራዎች ከአሁን በፊት ይታወቃል። More በብዛት የምርኩዝ መድረክ ላይ ነው እየሰራሁ የነበረው። ያለፉት የህብረት ነሽዳዎች አሉ ከከውኑ ሞገስ፣ ከዛም በፊት የብስራት ዜና አለ። ከዛ ጀምሮ እንግዲህ እስከ ቅርብ ጊዜ እንዳንቱ፣ አሁን ደግሞ ስንቅ ላይ ደግሞ የጉዞ መድረክ ላይ ስንቅ የሰራ ነው አዲስ ስራ አለ። More የጀማዎቹ ስራ በዛ መልክ ናቸው። ከዛ ውጭ በግል የሰራኋቸው አሉ። የመጀመሪያው አኽላቀል ከሚል ነው። ያ ነቢ ያ ነቢ የሚለው የመጀመሪያው አሊፍ የተጀመረው።
ቀጥሎ ነው ብዬ እኮ ነው የምጠብቀው።
ኢንሻአላህ እንቀጥለዋለን። አረፋም ነው። እዚህ ጋር የረሱልን ሲራ ነው የሚጠቅሰውና አለይሂ ሰላቱ ወሰላም።
እስኪ እንስማው።
እሺ። የእስማኤል የአብደላህ የሁለት እርድ ልጅ፣ የፋጡማን አባት ነቢ የሚት ያሚና ልጅ፣ የፋጡማን አባት ነቢ የሚት ያሚና ልጅ፣ በኑር አስውቦት ፊቱን፣ ትከሻው ላይ ውበቱን፣ ሹመትና ውበት ከላይ ከኸልቋ ያውቅ እሱን መሳይ፣ ከኸልቋ ያውቅ እሱን መሳይ። ያ ነቢ ያ ነቢ ያ ረሱል ያ ረሱል ያ ነቢ ያ ነቢ ያ ረሱል ያ ረሱል። አላሁ አዟቸው ነብዩ ኢብራሂምን መስዋዕት አቅርብልኝ የበኩር ልጅህን፣ ትእዛዙ ሊፈጸም እስማኤል ፈቅዶት በኢብራሂም መዳፍ ተይዞ ስለት በአላህ መልካም ፍቃድ መታረዱ ቀርቶ ትእዛዙ ተሟላ በበግ ተተክቶ። በአላህ መልካም ፍቃድ መታረዱ ቀርቶ ትእዛዙ ተሟላ በበግ ተተክቶ። ያ ነቢ ያ ነቢ
ያ ረሱል ያ ረሱል።
ይሄ የመጀመሪያ አሊፍ በቃ ሲጀምር የጀመርነው ነው። ምናልባት ገጣሚው የእሱ የቅርብ የመንጌ ወዳጅ ነው፣ የኔም ወንድም ነው። ዘላለም እሸቱ ይባላል። ዘላለም እሸቱ።
አዎ። በነገራችን ላይ ዘላለም እሸቱ እኔ በዚህ አጋጣሚ እንደው እንኳን ለአረፋ በዓል አደረሰው ልበል።
በጣም።
እንኳን አደረሰ።
የስነ ጽሁፍ አቅሙን ያልተጠቀመ ግን እጅግ ገራሚ የሆነ potential ያለው ልጅ ነው። በዚህ አጋጣሚ ማለት ብዙ ወንድሞች ስላሉ እንደ አስማማው አይነት ስላላቸው እነሱ እንዳው ማውጣት አለበት።
በጣም።
እሱ የህግ ባለሙያ፣ ጎበዝ የህግ ባለሙያ ስለሆነ እዛው ሰመጠ። ስለዚህ በዚህ አጋጣሚ መልእክትና አደራ ማለት እፈልጋለሁ።
የመጀመሪያ ስራ አልበም ስሰራ እንዳለውም እሱ ግጥሞችን በግል ያው የመጀመሪያ ጊዜ challenge ነው። ስራውን ታውቀዋለህ፣ አዲስ ነህ ለ screen ኡ ለሚዲያው እና ለመስበር በጣም ጉልበት ያላቸው ስራዎች ይዤ መሄድ አለብኝ እና ዘላለምን ያው ወትውቼ ግጥሞች እኮ አሉት ሀቂቃ በጣም ብዙ ግጥሞች፣ በተለይ ኸሚስ ላይ የሚጽፋቸው ግጥሞች ኸልዋ የራሱ አለው still ነው። ከዛ ውስጥ እሱ መርጦ መስጠት አልቻለም። እንደ ልጆቹ ሳሳላቸው መርጠህ ውሰድ አለኝ። ገባሁና ኸልዋ ውስጥ ይሄ የረሱል ዓለይሂ ሰላቱ ወሰላም ሲራን ሙሉ የሚጠቅስ ግጥም አለው። ከዛ ውስጥ ነው ነሽዳ ያደረኩት። እንዳልኩ የጻፈው ብዙ መደድ ነው፣ በጣም ረጅም ነው። ከዛ አውጥቼ
የሚገርመው ግን ትህትናውን ማለት ነው። ትህትናው ደግሞ በጣም በዛው ልክ በጣም ያስደምመኛል። እና ያስማማውን ስራ ማለት ነው ወንድማችን ስለሆነ እስቲ ብዙ follower ኦች ስላሉ እንትኑን share አድርግለት አለኝ እንጂ እሱ እንኳን የጻፈው ስለመሆኑ መግለጽ
የሚገርም ነው። Still ጓደኛ ሆኖ አይነግርህም።
ወጣት ጓደኛዬ በጣም ወንድሜ ይሄን ያህል ትህትና ያላቸው ልጆች አሉ በነገራችን ላይ።
የሚገርም ነው።
የነሽዳ የመጀመሪያው ስራ ይሄ ነው። ከዛ በኋላ በግል ብዙ ስራዎች አሉ። ከእህት ረምላ ለማም ጋር የሰራ ነው ዘርህ ወይም ስራ የሚል ስራ ነሽዳ አለ። በጣም አዎ የእሷ ነው።
የረምላ ግጥም ነው።
እንደው ዜማውንም ሳታግዘኝ ትቀራለህ።
ዜማውንም አግዛለች።
አዎ ምን መሰለህ፣ አሪፍ ግጥም ስታገኝ ለዜማው flow አሪፍ ነው። እኔ ግጥም ነው መጀመሪያ የማየው እና ስሜት በጣም ከሰጠኝ ማልበስ በጣም ቀላል ነው። በቃ የቆመ ነገር ሰውነቱ የተስተካከለ ሰው እኮ ልብስ ቢለብስ ምንም ቢሆን ያምርበታል።
መስቀያው
እና በዛ ልክ ነው የምሰፋው። እና አሪፍ ግጥም ነው። ወቅቱን በጣም ያኔ ሀገራችንም የነበረችበት ሁኔታ በጣም ሙስሊሙን በዘር ጉዳይ ኢስላም በጣም እንደሚጠላ ለማሳወቅ ማስታወስ ቢያንስ ብዙ ቢያቅ ማስታወሱ ደግ ነበር እና በአሪፍ flow ነው አስታውሰናል። አሪፍ ክሊፕም ተሰርቶለት ነበር። ምን ነበር? በመልካም ስራ ወይስ ከዘር አፈር ስትረ በመልካም ስራ ወይም ከዘር።
በጣም የሚገርም ነው።
እንደዚህ አይነት ስራዎች አየህ ወደ ብዙ ሚዲያ መራባት አለባቸው።
ትክክል።
Art ከፍም ዝቅም ሊያደርግ የሚችል
በዘሩ ሳይሆን በስራው ነው እያልክ አይደለ?
ትክክል።
በቃ አንዳንድ ጊዜ የምትሰሩትን ስራ ለተወሰነ Society ብቻ
ትክክል። አይ ያኔ ተሞክሯል። ያኔ ክሊፑን ከሰራ ነው በኋላ BP Production የሰራልኝ። ከዛ ክሊፖቹን ብዙ ቦታ ላኩት፣ ፋናም ቲቪ፣ ኢቢኤስም ሁሉም ቦታና በወቅቱ ላይ የነበረው የሀገሪቱ ሁኔታ ጥሩ አልነበረም እና ብዙዎቹ በግል እነ ቴዎድሮስ ተክለአረጋይ ሁላ በግል የሚሰጡኝ comment የሚገርም ነው።
ጥሩ አልነበረም።
ማለት በጣም ያበረታታል። ግን ሚዲያው ላይ ገፍቶ የመልቀቅ ነገር አልነበረም። አረፋና በዓል ላይ ተለቋል።
ምናልባትም እናንተ በ Islamic ሚዲያው ላይ መታወቃችሁም እዚህ ጋር የሆነ ነገር ይኖረው ይሆን ነው ወይስ እንደው ከዛ
ከዛ በኋላ ምን መጣ መሰለ ታዴ መንጌዋ ታደለ ማን ነው ታምሩ ካወቀው ታሜ ደሴ መጣ። አንድ ሙሉ ፕሮግራም ሰራ፣ የአረፋ ፕሮግራም በዚህ ዙሪያ ነሽዳው ከተሰራ ከአንድ ዓመት በኋላ መጥቶ እዚሁ ደሴ መጥቶ ሰፊ ይሄ ነገር እኮ እንግዲህ የሰራንበት ወቅት ላይ ሳይሆን ከአንድ ዓመት በኋላ ነው ሰው በደንብ ማለት ብዙ ለሰው እንዲደርስ አድርጓል ብዬ አስባለሁ። በፋና ቲቪ ሰፊ coverage ሰጠው፣ ቤት መጥቶ ነበር የሰራውና አሪፍ ስራ ነው። Still ነው የሚሰማ ስራ ነው።
በጣም ተወዳጅ ሆኖ ቆይቷል።
ያ አሁን መሰለህ እኔ ነገሮችን pure ሃይማኖታዊ አድርገን ባናያቸው ራሱ ደስ ይለኛል አንዳንድ ጊዜ።
ትክክል።
ቅድም እያወራሁ ነበረ። አንዳርጋቸው ጽጌ ማረሚያ ቤት ታስሮ በነበረበት ጊዜ መንዙማ ያዳምጣል። የሚያዳምጠው የመሐመድ አወልን መንዙማ ነው። በመንዙማ ውስጥ ያለው lyric ኡ ግጥሙ የሚያስተላልፈው ነገር ሰብአዊነትን ነው። እየተወራ ያለው ስለ ሰው ልጅ፣ በቃ የሰው ልጅ ለምን መልካም አይሆንም? ለምን ሞትን አያስብም?
ትክክል።
ለምን በዳይ ይሆናል? You see፣ አሁን ይሄን ከምንም ሃይማኖት ጋር እኩል ታገናኘው አትችልም።
ትክክል።
አንዳንድ ጊዜ ሳታስቡት bless የምታደርጉት የምትባርኩት ብዙ ፍጥረት አለ።
ሞራላዊ ነው በቃ።
አንተ ለሃይማኖቱ purpose ብለህ ነው እኮ ያን የሰራኸው።
ትክክል።
ይህ አሁን ምንድን መሰለህ፣ ከላይ ካለው ከተራራ ወንዝ ውሃ በመስኖ ስበህ እችን አትክልት ማጠጣት ትፈልጋለህ። የአንተ ዓላማ እችን አትክልት ማጠጣት ነው።
በዛው ግን
በአጋጣሚ ግን ውሃው ሲመጣ በመስኖ ዳር ዳር ያሉ
መንገድ ላይ ብዙ
ዛፎችም ያገኛሉ።
ዛፎች
ይጠቀማሉ። የአንተ ዓላማ እኮ ያ አልነበረም።
ትክክል።
እንደዛ ነው።
More ሁሉም
አንዳንድ ጊዜ መንዙማዎቹም ሲነገሩ ወይም ደግሞ ሲዘመሩ ወይም ሲነሸዱ የሚሰሙ ሰዎች ከሃይማኖት ባለፈ ሰውኛ ጣዕም ያላቸው ከሆኑ እኔ አሁን የመሐመድ አወልን ማለት ነው ምን ማለት የዊቲኒ እና የምናምን የአሜሪካ ዘፈን ከማዳምጥ የእሱን ጉርጉሮ አዳምጬ
አላቸው።
ሀቅ ነው።
ስለ ሰብአዊነት፣ ስለ ሰው ልጅ ርኅራሄ፣ ስለ ሀዘኔታ፣ ስለ እዝነት፣ ስለ መተጋገዝ፣ ስለ መረዳዳት መልዕክት ወስዳለሁ።
ትክክል።
ያውም ውብ በሆነ ድምፅ በሀገርህ እንትን
ይሄኛውም
ያውም ደግሞ ሸጋ በሆነ በወሎዬ
አገላለጽ።
በወሎዬ
የተቀመመ የተቀመረ ማለት ነው።
ይሄኛውም ስራ እንደዛ ነው። የረምላ የነበረውም ሲጀምር ያኔ በቂያማ መህልቁ ሲጠራ መዝገቡ ሲከፈት ሁሉም በየተራ በብሔር አትቆምም በቀለም በዘር ስራህን አሳምር ጀነት እንዲያስገባ። ይሄ ነው ሀሳቡና እንዳልከው
የዚህ ገጣሚ ረምላ ናት።
በጣም የሚገርም ረምላ ነች። ለረምላ አጨብጭበናል። በጣም ደስ የሚል ነው። ክቡራትና ክቡራን ተመልካቾቻችን እኔም መሀል ላይ ገባ እያልኩኝ አንዳንድ ሀሳቦችን አደርሳለሁ። እንደው መንጌ ያው አሁንም እንደ ጓደኛዬ ነው እንግዲህ እያወራሁ ያለሁትና ይቅርታ ጠይቃለሁ ተመልካቾቼን። ስለ ዳንዮች፣ ስለ አንዮች፣ ስለ ጫሌ፣ ስለ መንዙማ በጣም ሰፊ ግንዛቤው አለህ እና ይህን ግንዛቤ እንዴት አገኘኸው የሚለውን ጥያቄ ባነሳም መልካም ነው። ግን እንዴትስ ተረድተው ይሄን ያህል አሁን አንድን ነገር እኮ just ተረድቶ ያን እንደገና ደግሞ ለማህበረሰቡ ደግሞ እንትን ማድረግ ከባድ አቅምን ይጠይቃልና እንደው በዚህ ዙሪያ ላይ ያለህ ተሞክሮ እስኪ።
Okay፣ እኔ እንግዲህ ያው የስነ ጽሁፍ ተማሪ አይደለሁም፣ ግን አንባቢ ነኝ።
አንባቢ ነው።
ምንም ጥያቄ የለውም። እና እንግዲህ ከልጅነት ጀምሬ እኔ የተወለድኩት የጁ ላይ ነው።
የጁ።
የጁ ላይ ነው። ያው አዎ፣ ወልዲያ አካባቢ።
ወልዲያ አካባቢ።
ቤተሰቦቼ ከየጁም ከራያም ናቸው። የተወለድኩት ወልዲያ ነው። እንግዲህ ወልዲያ ላይ፣ ወልዲያ በጣም የሚገርም ከተማ ነው። ማለት በጣም ህብረ ብሔራዊነት የሚንጸባረቅባት ከተማ ናት። በሃይማኖትም በጣም ብዙ ሰው ተዋዶ ተፋቅሮ የሚኖርባት ከተማ ናት። ከሁሉ በላይ ግን ለዳናና ለመንደራ የጥበብ መንደሮች በጣም ቅርብ ናት።
ቅርብ ነች።
በነገራችን ላይ እኔ አረቦቹን አንዳንድ ጊዜ ማደንቃቸው ነገር አለ። ለምሳሌ የካሊል ጅብራን የተወለደባትን ከተማ በቃ ማለት የእሱ ከተማ እኮ ናት፣ እሱ የተወለደባት ምናምን ብለው በጣም ሲገረሙበት አያለሁ።
የተለየ ትኩረት ይሰጡታል።
አዎ፣ በቃ እስኪ የተወለደባትን ከተማ ሄደን እንይ ሁሉ እስከ ማለት ይደርሳሉ። በዚህ ስሌት ማለት ነው እኛ በዚህ ዘመን በባዶ እግራችን ቢሆን ሄደን ማየት የነበረብን ከተማ ቢኖር ዳና ወይም መንደራ ነው። ከተሰራው የስነ ጽሁፍ ስራ አንጻር ነው። እኔ በነገራችን ላይ ስለ አምልኮ፣ ስለ ምናምን፣ ስለ ሃይማኖት ነገር የለም ብያለሁ።
እውነት ነው። እውነት ነው።
ከስነ ጽሁፍ አንጻር እስቲ የወሎ ሙስሊሞች ከስነ ጽሁፍ አንጻር እንግዲህ ስነ ጽሁፍ የሚያሰኘው በነገራችን ላይ ብዙ አይነት ጽሁፎች አሉ። ሁሉም ጽሁፎች ግን ስነ ጽሁፍ አይደሉም። ስነ ጽሁፍ የሚያሰኛቸው ያ ሀሳብ የሚገለጥበት መንገዱ፣ ቅጥ አምባሩ፣ ጌጡ፣ መሽሞንሞኑ፣ ሀሳቡን በጣም በገራ መንገድ ወደ ሰው ልቦና እንዲጠልቅ መደረጉ ያ ነው ስነ ጽሁፍ የሚያሰኘው።
መንገዱ፣
መልኩና ቅርጹ ነው። ለምሳሌ አንድ ሰው እኮ ደስተኛ ሊሆን ይችላል። ደስታውን ግን ለሰው በማያምር መንገድ ቢገልጸው ምን ያደርጋል? የሚገርም ነገር ማለት ነው የእኛ አባቶች ቅድመ አያቶቻችን እንኳን የሰርጋቸው እንኳን የዱዓቸው ceremony ቀርቶ ለቅሷቸው እንኳ ራሱ መልክና ቅርጽ ነበር። እና ስነ ጽሁፍ ይህን ያህል በዚህ አይነት ቅርጽና መልክ ሲገለጽ ሀሳብህን፣ ምኞትህን፣ የምትፈልገውን ነገር ታስፈጽምበታለህ፣ ታስተላልፍበታለህ።
ተፈጥሮም ነው አይደለም?
እውነት ነው።
ተፈጥሯችን እኮ ጥሩ ድምፅ ሲሰማ፣ ጥሩ የሆነ ነገር ሲያደምጥ፣ አንደኛ ስራ በጣም busy ሆነህ ከሆነ ይነሽጥሃል፣ እንደ አዲስ የሆነ የሆነ ነገር ይሰጥሃል። ምግብ ነው።
በእናንተው ራሱ ልሂድ ያው ጃሂል ያወቃትን ያው ቶሎ ቶሎ አይደለም። በእናንተ ራሱ ብሄድ የእናንተ መጽሐፍ የወረደው poetic በሆነ መንገድ ነው ይባላል። ግጥማዊ በሆነ ስልት ነው የወረደው። ግጥማዊ በሆነ ስልት ከወረደ እኮ መጠየቅ አለብህ።
እውነት ነው።
የሰው ልጅ ለግጥም የተመቸ ነፍስ እያለው ማለት ነው።
በጣም።
ምክንያቱም መጽሐፉ ለሁሉም የሰው ዘር ተብሎ የመጣ ስለሆነ poetic በሆነ ግጥማዊ በሆነ መልክና ቅርጽ ከመጣ
ግጥም ሳይሆን ግን የግጥም ስሜት የያዘ እንትን አዎ።
አዎ፣ አይነት ነገር ማለት ነው። እንደዛ አይነት ከሆነ የሰው ልጅ ለግጥም የቀረበ። በነገራችን ላይ በዓለም ላይ ተጽዕኖ ፈጣሪ ከሚባሉት የሙስሊም ጸሐፍቶች መካከል አንዱ አይዛጎቪች የሚባል Islam Between East and West የሚል መጽሐፍ አለው። ያው እኛ እንግዲህ ያው እንትን የለ እንሞካክር የለ እዛ ላይ ስለዚህ ነገር ያነሳል። የሰው ልጅ poetic ለሆነው እንትን በጣም ቅርብ ነው ተብሎ እና ወደ እንትን ስመጣለን ስነ ጽሁፍ ይህን ያህል በመልክና በቅርጽ ሆኖ የሚገለጥ ከሆነ እንግዲህ እኛ ሀገር ሁለት አይነት ስነ ጽሁፍ ነው ያለው። የመጀመሪያው የተጻፈ ስነ ጽሁፍ ነው። ሁለተኛው ያልተጻፈ
ዝም ብሎ
ስነ ጽሁፍ ነው። በተለይ የወሎ ሙስሊሞችን ደግሞ ጠበብ አድርገህ ስትመጣ ማለት ነው ብዙ የተጻፈ የሚባል ነገር አልነበራቸውም። ያልተጻፈ ነው። መውሊድ በሚከበርበት ጊዜ፣ ዱዓ በሚደረግበት ጊዜ፣ የተለያዩ ceremony ዎች በሚከናወኑበት ጊዜ የሚባሉ ነገሮች አሉ። መደዶች ይፈሳሉ።
መደድ መደድ።
መንዙማው አለ።
መንዙማ አለ።
ኋላ የምመጣበት ደግሞ ራምሳን የመሳሰሉ እጅግ በጣም ጠለቅ ያለ ሀሳብ ያላቸው የመንዙማ style ኦች ሁሉ ይተላለፉ የነበረው በቃል ነው። እንግዲህ በዘመኑ የነበሩ ሙስሊሞች አብዛኞቹ
የተጻፈ
የአረብኛውን ቋንቋ ያነባሉ፣ ይጽፋሉ። አማርኛው ላይ ግን አንደኛ በዘመኑ የነበሩ ሙስሊሞች ለአስኮላ ትምህርት ይሸክካሉ።
ብዙም አልነበረም።
ይሸካል፣ እንዲያው ያከፍራል ይላሉ። አያቴ እንደነገሩ ከሆነ ያከፍራል ይላሉ። ምክንያቱም ይሄን የሚሉበት ግን ዝም ብለው አይደለም።
በዘመኑ የነበረው ስርዓት
ዘመናዊ ትምህርት ሲጀመር ያው ብዙም በ negative ባላየውም
ትምህርቱም የቀረበበት መንገድ ይመስላል። የመጀመሪያ ሲመጣ
ሁሌም የዘመን ተጽዕኖ ይኖራል።
የሆነ መደብም ነበረው፣ የሆነ ነገር ብቻ።
ሁለተኛው ደግሞ ምንድን ነው? በጣም በመደብ ደረጃ ባይባልም እጅግ በጣም selfish የነበሩ ደግሞ የገዢው መደብ አባላት ደግሞ የተወሰነው የሙስሊም ማህበረሰብ እንዲማር ፍላጎት አልነበራቸውም። ይሄን ግን በተቋም ደረጃ ለማለት ይከብደኛል። ሀቂቃውን የተነጋገርን ነው።
በግለሰብ ደረጃ
በግለሰብ ደረጃ የራሳቸውን ህልም ማሳካት የሚፈልጉ ገዢዎች ነበሩ። ስለዚህ ሙስሊሙ የነበረው አማራጭ ምንድን ነው? በስነ ቃሎች ሀሳቡን ማስተላለፍ። ብዙዎቹ እንደዛ ነው ያደረጉት። እና እኔ እዚህ ጋር የሚገርመኝ ነገር አለ። ሁሉም በተለይ መንዙማው የነዚህ መደዶቹ በስነ ቃል መልክ በቃል ሲወራረሱ ከቆዩ በኋላ የዳና ሀሪማ፣ እኔ ዳና ዩኒቨርሲቲ ነው የምለው፣ ብዙ ነገር የተሰራበት ስለሆነ የዳና ሀሪማ ግን ሲፈጠር አዲስ ነገር መጣ።
ከዛም በላይ
ይሄ ትውልድ እንዲያውቅ የምፈልገው ከስነ ጽሁፍ አንጻር የዳና ሀሪማ መመስረት ብዙ ነገር ይዞ መጣ። የመጀመሪያው ነገር በጣም የሚገርመኝና የሚደንቀኝ ነገር የዳና ሀሪማ የመጀመሪያ ስራው ከዚህ በፊት በስነ ቃል ይባሉ የነበሩ መንዙማዎችን፣ በአፍ ቃል ይተላለፉ የነበሩት ሰዎች የማሰባሰብ ስራ ተሰርቷል። በነገራችን ላይ እያወራኋችሁ ያለሁት ከዛሬ 100 ዓመት በፊት ስለተሰራ ታሪክ ነው የምነግራችሁ። ዘንድ የዳና ሀሪማ መስራች የነበሩት ዳንኤል አወል ያንን ተቋም ከመሰረቱ በኋላ የመጀመሪያ የወሰዱት እርምጃ ምንድን ነው? የራሳቸውን የመንዙማ ግጥሞችና የኩዮቻቸውንና ከስታቸው በፊት ቀድመው የነበሩ መሻይኮችና አሊሞችን ግጥሞቻቸውን ወደ ጽሕፈት ቀይሮ በአንድ ላይ አሰባስቦ ማስቀመጥ በኢትዮጵያ የስነ ጽሁፍ ታሪክ የመጀመሪያው የግጥም መድብል ብዬ እከራከራለሁ ብዬ ነው የምከራከረው።
የእሳቸውን
ከዚህ የተሻለ argument ያለው ሰው ሊሞግተኝ ይችላል። ያ መድብል የመጀመሪያው መድብል የተሰራው የዛሬ 100 ዓመት ነው። የዛሬ 100 ዓመት በሚኒሊክ ዘመን መድብል የጻፈ ሰው ካለ ሊሞግተኝ ይችላል። እኔ እስከማውቀው ድረስ በእኔ ግንዛቤ። ያ ብቻ አይደለም። አሁን ድረስ የኢትዮጵያ የኪነ ጥበብ ሰዎችና የስነ ጽሁፍ ሰዎች ቅሬታ አላቸው። ለምሳሌ ስነ ጽሁፍ ማለትና ግጥም ማለትና የኪነ ጥበብ ስራ ማለት የሆነ ትልቅ መድረክ ላይ የሆነ ስራ ሲሰራ ማሟሟቂያ ድጋፍ አለ አይደል? ድጋፍ ሰጪ፣ እስቲ አንድ እንትን ሰው የለም አንድ ግጥም የሚያቀርብ እስቲ አንድ ምናምን ተብሎ መደገፊያ።
እና እስኪ አምጡት
በዳንኤል አወል ጊዜ ግን የተሰራ እጅግ አስደናቂ ታሪክ አለ። ይሄ poetic የሆነው በገጣሚነት መንፈስ በመደድ መንፈስ የሚሰራው ስራ ሰዎችን በቀላሉ መቀየር እንደሚችል፣ ማስተማር እንደሚችል፣ ጽንሰ ሀሳቦችን ማስረጽ እንደሚቻል በስላወቁ ዳንኤል አወል አንድ school of thought ነው እንጂ የከፈቱት ደጋፊ አድርጎ አልነበረም።
ራሱን የቻለ ራሱን እንደ ተቋም።
እንዳውም በእንትን በዘመናዊ ቋንቋ specialization የሚባለውን ነገር በዛ ሀሪማ ላይ ፈጥረዋል።
ፈጥረዋል።
የ department ኡ መሪ ደግሞ ማን አደረጓቸው? ሼህ ሚስባህ ዳናን የ department ኡ መሪ ሆኑ ማለት ነው። ምክንያቱም በጣም ለስነ ጽሁፍ ቅርብ ናቸው። መንዙማ በደንብ ይችላሉ። በጣም የሚገርም creative የሆነ mind ነው ያላቸው። ስለ ሼህ ሚስባህ ዳና መቼም ማለት ኢትዮጵያ ውስጥ የስነ ጽሁፍ ሰዎች እያልን የምናደንቃቸው አሉ አይደለ? እነ ጸጋዬ ገብረመድህን ምናምን እያልን አለ። ከነዛ ተርታ መሰለፍ አለባቸው ባይ ነኝ እኔ። ይህን ስል በጣም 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 በቂ ማስረጃ የጻፏቸውም መደዶቻቸው፣ ግጥሞቻቸው ሁሉ document ስለሆኑ በዚህ የማፍርበት ነገር አይደለም። ስለዚህ የገጣሚ ስራ ማሰባሰብ፣ የመድብል ስራ፣ የ specialization ስራ እነዚህ ሁሉ የመጡት በዳንኤል አወል ዘመን ነው። ሌላው በጣም የሚገርመኝና የሚደንቀኝ ነገር ይህንን የግጥም ስራ ይዘው ሲመጡ እነዚህ ሁሉ የተሰበሰቡ ግጥሞችን አይተህ የምትረዳው ነገር አለ። እሺ ተሰባሰቡ። የተለያዩ መሻይኮች የተለያዩ ሰዎች የገጠሟቸው ግጥሞች ናቸው፣ መንዙማዎቹም አሉ። ምን አዲስ ነገር ለኢትዮጵያ ስነ ጽሁፍ ይዘው መጡ የሚለው ነገር ደግሞ ማየት ይቻላል። ቅድም እንደነገርኩህ የመድብሉ የምናምኑ የ specialization ምናምን እንደጠበቀ ሆኖ አዲስ ነገር ምን ይዘው መጡ ስትል ደግሞ የመጀመሪያው ነገር ምንድን ነው? የአረብኛ ቋንቋ ከአማርኛ ቋንቋ ጋር ድርና ማግ ሆኖ ተዋህዶ አማርኛ እስኪመስለን ድረስ ወደ አማርኛ ስነ ጽሁፍ ይዘውት መጥተዋል። በሌላ አነጋገር አሁን የኢትዮጵያ ገጣሚዎች እንደ ጸጋዬ ገብረመድኅን ያሉ አዲስ እንትን የአገጣጠም ብሂል ይዘው መጥተዋል እንኳ ተብሎ የሚመሰከርላቸው ኦሮሞኛውን ከአማርኛ ጋር እያዋሃዱ አዲስ የአገጣጠም ስልት ይዘው እንደመጡት ሁሉ በዚህኛው ደግሞ የወሎ ሙስሊሞች ደግሞ አረብኛው አማርኛ እስኪመስለን ድረስ ይዘው የመጡት ነገር አለ። ምናልባት እንደው ማሳያ የሚሆን ከሆነ ወደ ጦይባው መሬት ልቤም ይመወጃል፣ ደግሞ ሙራዴን የልቤን ያድርሰው፣ ኩሌውን ማየት ነው የመዲናውን ሰው። ስማ እንግዲህ፣ ሸውቁ ዘወር ሲል ሆዴን የሚያባባው፣ ማምለጤ ወይታለ ወራሪ ያደባው፣ የጀማልሁን ጡት መንገድ ሁኜ ልጥባው፣ ስራችን አስቀረን እያድበከበከ፣ እንዲያው በደንቆሮ ልቤ ተሐረከ።
ልቤ ተሐረከ። አሁን ተሐረከ አረበኛ ነው፣ ግን እንደ አማርኛ ነው የሚገባው።
አሁን ለኪን ኢናያ ነው ምን ያቀጣቅጣል አሉ ሸሚስ ባዳና። ለኪን
ላኪን ዒናያ ነው፣ የአላህ እገዛ ነው እንደማለት ነው።
ላኪን ኢናያ ነው አዎ፣ አንዱ ለምኖ አጥቶ አንዱ እንዲያው ይሰጣል አሉ።
ጉድ።
ሱብሃንአላህ።
እንደዚህ አይነት ማለት የአረብኛውን ቋንቋ ወደ አማርኛ አምጥቶ የአማርኛ ስነ ጽሁፍ እስኪመስል ድረስ እንትን ብለውታል።
መገላለጽ ወሎኛ በጣም
ሌላው ደግሞ ረዣዥም የሆኑ ግጥሞች lyric ይባላል እና የሆኑ ስሜት ንክር የሆኑ በቃ በጣም ስሜታችንን touch የሚያደርጉ ረዣዥም ግጥሞችን በጣም በድፍረት በተደጋጋሚ ይዘው የመጡት የዳና ሰዎች ናቸው ብዬ ነው እኔ የማስበው።
የሚኮረኩሩ።
ምክንያቱም በአንድ ጊዜ እስከ 30 page ድረስ በአንድ ሀሳብ ላይ እስከ 20 30 page ድረስ የሚገጥሙ ገጣሚዎች ነበሩና በነገራችን ላይ በቅንነት ይሄ አሁን እኔ አሁን ይሄን ሳቀርብ ማለት ነው ምንም የተለየ ነገር ሳይሆን ሐቂቃውን መመስከር ነው። እውነት ተናግሮ ከመሸበት ማለት በሚባለው በቃ ይሄ
እውነታ ስለሆነ ነው መሬት ላይ ያለ።
ተጨባጭ ነው።
ልጆቻችንም ነገ ጧት እንዲማሩበት ነው። ያ ነገር የለውም እና እንደዚህ አይነት ነገር ታያለህ። ሌላው በጣም የሚገርመኝ ነገር አለ። በፈረንጆች poetic license የሚባል አለ። Poetic license ማለት መሰላችሁ ገጣሚ ቃላትን እንደፈለገ የማድረግ መብት አለው። በመርህ ደረጃ ባይሆንም በልዩ ሁኔታ የግጥሙን ፍሰት ሊሰበርበት ከሆነ፣ ዜማው ሊጎረብጥበት ከሆነ ቃሉን አቀያይሮ እንትን ማለስለስ ይችላል። ለምሳሌ እዚህ ላይ ምናልባት ያለ ቦታው ባይሆንም ያገጣጠሙ ስልት ነው
አለ። እኛም ጋ አሁን በአረበኛውም አሩድ የሚባል ህግ አለ። ራሱን የቻለ አንድ department ነው።
የሚገርም ነው።
ልክ የግጥሞችን የመጨረሻ እንትኑን የምትቀያይርበትና የምታለሰልስበት system ነው።
የሚገርም ነው። ገጣሚ በአገጣጠም ፍሰቱ ውስጥ ሊሰበርበት ሲል ከእንትኑ ከቋንቋው ይልቅ የሀሳቡ ነገር ይድጣውና ህግ ይሰብራል።
ሀሳቡን ማጉላት
ይሄ ግን ለገጣሚ
ለገጣሚዎች ፍቁድ ነው።
Thank you፣ poetic license ይባላል። ይህን ግን በኢትዮጵያ ስነ ጽሁፍ ታሪክ የጀመሩት ዳናዎች ናቸው ብዬ ብነግራችሁ ሊገርማችሁ ይችላል። ማሳያም አለኝ። ይህንን ስል ለምሳሌ ገፈሮች ላጠጣችሁ የፈይድ ዘንበል አራግቦልኛል የሸውቅ ማዕበል።
የሸውቅ ማዕበል።
አሁን ዘንበል፣ አሁን በዚህ አገባብ ዘንበል በትክክል grammatic ወይ ያዘነበለ ወይ ዘንበል ያለልኝ መባል ነበረበት። ዘንበል የሚለው ራሳቸው ናቸው የፈጠሩት። እንግዲህ በዚህ አገባብ ላይ ቀዋሉ ነበረ የኑር መሰንቆኛ፣ በርባሪ ነበረ የሀድራ መንሸኛ፣ እኒህ የቀረብን ጎደለብን እኛ። ተመልከቱ እንግዲህ ቀዋሉ ነበረ የኑር መሰንቆኛ፣ መሰንቆኛ የሚባል ቃል የለም። ሁለተኛ በርባሪ ነበረ የሀድራ መንሸኛ። መንሽ ታውቃላችሁ አይደል?
መንሽ፣
ማንሻው ያን የሚያነሳውን ሰው መንሸኛ አሉት እነሱ። ይሄ ራሱ አዲስ የራሳቸው ነው።
ራሳቸው የፈጠሩት ቃል ይገርማል።
ሌላም ብዙ ነገር እንትን ማለት ይችላል።
በርካታ ነገሮች አሏቸው። እውነት ነው።
ካለ ጊዜ አንፃር።
በጣም።
ስለዚህ poetic license የሚባለው ራሱ ለመጀመሪያ ጊዜ ያመጡት እነሱ ናቸው። በዚህ አጋጣሚ የዳና ሀሪማ ሲመሰረት ይሄ የመንዙማው department በጣም አዋጪ department ስለነበረ በአሊምነት department ኡን የሚመሩት ሰዎች እንደገና ደግሞ በሀድራውና በመንዙማው ደግሞ እንደነገርኳችሁ ሸሚስ ባዳና ኃላፊነቱን ተቀበሉ።
ዳንኤል አወልም ከማለፋቸው በፊት ቃል ገብተው ነው። የማስተማሩን ነገር አሁን ረሳኋቸው ስማቸውን፣ ለአንድ ሼህ ተሰጥቶ የእንትኑን ነገር ደግሞ የሀድራውንና የመንዙማውን ነገር ደግሞ ለሼህ ሚስባህ ዳና።
Art ኡን ለሼህ ሚስባህ ዳና።
Specialization የሚባለው ነገር እንግዲህ ያ ማለት ለ literature ቅድም እንደነገርኩህ ጥብቅ እስኪ ነው አንድ ግጥም ያለው ሰው እስኪ መጥቶ እስኪ እንትን ይባልለት ልክ እንደ ልጣፊ ነበር።
ይሄ ግን ራሱን የቻለ
የቻለ በራሱ መቆም የሚችል አቅም ያለው።
እኔ አሁን ወንድሜ መንግስቱ ዘገዬ አሁን እያስታወስከኝ ያለኸው እዚህ ዳና ሐሪማ ውስጥ ወይም ዳና ዩኒቨርሲቲ ውስጥ ወደ 12 department ኦች ይሰጡ እንደነበረ ነው የምናውቀው። አሁን ደግሞ አንተ 13ኛ department art የሚባል department እየሰጠህን ነው። የሚገርም ሀሳብ ነው። ይሄ በእኛ ዘንድ ራሱ ብዙ ያላወቅ ነው። 12ቱ እንደሚሰጥ ይታመናል። ዑለማዎችን በደንብ ያወሩታል። እዛ የቀሩ ትልልቅ ዑለማዎች ማለት በዒልማቸው ጥግ የደረሱ ናቸው ዳንዮች እንግዲህ። እና ግን ይሄኛውን እንደ አንድ department ተቆጥሮ የ research ማዕከል ሆኖ መቀጠልም ነበረበት እና እሱን ነው እያስታወስ
ለዚህ ማሳያ ልንገርህ። ለዚህ ማሳያ እኔ እዚህ ድምዳሜ ላይ የደረስኩበት ምክንያት ምንድን ነው? እሳቸው ከሞቱ በኋላ የውርስ ጉዳይ ተነሳ። ማን ነው የሚመራው የዳናን ሀሪማ ማን ይምራው ሲባል የእሳቸው ልጅ ሸሚስ ባዳናን ስላገባች ማለት ነው ጭምጭምታ ተሰማ። ይሄ ነገር ወደ ሸሚስ ባዳና ሊሄድ ነው የሀሪማው ሊቀመንበርነት ሲባል ሸጫ ላይ ተበሳጭተው እየገሰገሱ ከወረባቦ ተነስተው የጁ ገቡ እና አሀ በጋብቻ ሆነ እንዴ ኸሊፋነት የተላለፈው በጋብቻ ሆነ እንዴ ብለው ተናገሩና ተቆጡ።
ሊቀመንበርነት
የእሳቸውን ቁጣ ሰዎች ካዩና ከተገነዘቡ በኋላ አይ የማስተማሩን ጉዳይ
ለገሌ
ይሄኛው ሰውዬ የሀድራውንና የመንዙማ ጉዳይ ደግሞ ሸሚስ ባዳና።
ሸጫሌ አላህ ይዘንላቸውና ሁላቸውንም አላህ በጀነት ያድርጋቸው። የሚበልጣቸውን ሰው አይወዱም ነበር ይባላል። የሆነ ነገር እንትን ካለ እንደውም እንዲህ አሁን በጣም ትልልቅ ከራማዎች አሏቸው አይደለም? ሐታ በከራማ እንኳ ገሌ ሼህ ከተባሉ ተወውማ ብለው ብዙ የሚቀልዷቸው እንትኖች አሉና እቺ በጣም
የሸህ ጫሌ ጋር ሲያያዝ የበሬያቸው ራሱ ሲሸነፍ
አይወዱም። በሬያቸው ራሱ ከተሸነፈ እሪ ነው።
በነገራችን ላይ ምናልባት እኔ አያቴም እና ቤተሰቦቼ ሲያወሩ እሰማለሁ እና የሸጫሌ እናት የዘቡራ
እኔ የዘቡራ ልጅ ነው የሚሉት።
መውለድ የሚሏቸው ከሁለተኛው ትዳራቸው ነው አሉ እና ሀድራ ላይ ተሆኖ በቃ አረ ስምንት ልጅ ጀባ ይባላል አሉ። አረ ስምንት ልጅ ጀባ፣ አረ ስምንት ልጅ ጀባ እየተባለ ዱዓ ይደረጋል አሉ። እና እሳቸው ደግሞ የትልቅ ሸህ ልጅ ናቸው። ኪታብ ሁሉ በጣም ነው እንትን በነገራችን ላይ እና የዘቡራ ማለት ነው ሶላት ላይም በጣም ከባድ ነው።
በጣም አሊም ናቸው።
እና ይሄ ስምንት ልጅ የሚለውን ሲወጡ ሲገቡ ሲሰሙት እንደው አሁን ስምንት ልጅ ተይዞ ኪታብ በየትኛው ሰዓት ሊነበብ ነው? ቁርአን በየትኛው ይባላል? እንደው ገባሉና እንደው ስምንት ልጁን ተውትና የስምንት ልጅ ቅዋ ያለው አንድ ጎበዝ ስጡኝ አሉ።
የሚገርም ነው።
ሸጫ ላይ እንግዲህ በዚህ ዱዓ ላይ የተወለዱ
አላሁ አክበር። አይፈረድባቸውም።
እንግዲህ ዳና ያ department ከተከፈተ በኋላ ሌላ ማጠናከሪያ ሀሳቦች አሉ። አንደኛ
አስሚ አብሽር የቀመስክ
መንዙማውን ዳንኤል አወል ይጽፋሉ። መጽሐፍ ብቻ አይደለም ዜማ ይፈጥራሉ። ይህ ብቻ አይደለም። አሁን በዘመን ያለም composer የምንለው የለም። ይህ ደግሞ በባዩና በተቀባዩ መካከል ያለው የሀሳብ ስርጸት እንዲኖር ያን ሁሉ ሰርተው ነው ያለፉት።
መሰናስል መግባባት፣
እስከ አሁን ድረስ ቀጥሏል ያ ዜማ።
አዎ፣ ልመጣልህ ነው እና ከዛ እሳቸው በጣም ማለት የኢትዮጵያ ሙስሊሞችን አንድ የማድረግ በሀሳብ በኢልምም ደረጃ የማቀራረብ ዓላማ ስለነበራቸው እንግዲህ ከቆይታ ብዛት እንግዲህ ራምሳ የተሰኘችውን ለየት ያለች መንዙማ ይዘው መጥተዋል። እንግዲህ ዳንኤል አወል ራምሳ በነገራችን ላይ እኔ በነገራችን ላይ ለስነ ጽሁፍ ካለ ፍቅር የተነሳ በጥልቀት ማንበብ ስለምፈልግ ነው።
ግን ይሄን
እና ራምሳ እስከ ቅርብ ጊዜ ድረስ ማለት ነው እነ የኮምቦልቻው ማን ታጁዲን ነው ማን የሚባሉ አዎ፣ እሳቸው ትልቅ እነሱ ራሱ እስኪሞቱ ድረስ እንደገና በየቀኑ እንደገና ሌላ ፍልስፍና ይወጣበታል።
ሼክ መሐመድ ታጁዲን።
በነገራችን ላይ የራምሳው verse ወሎ ውስጥ የነበሩ መሻይኮች ልክ ለዩኒቨርሲቲ መመረቂያ ጽሁፍ ስትጽፍ ለምሳሌ በእኔ መጽሐፍ አንድ ግጥም መጽሐፍ አለ።
የጥናት ጽሁፍ፣
በዚያ ላይ research የሰሩ ልጆች አሉ።
የጥናት ጽሁፍ።
አዎ። እና ያን ግጥም እየተነተኑ ምን እያሉ ነው የሚሰሩት አለ። ወሎ ውስጥ የነበሩ መሻይኮች በራምሳ ላይ ማለት ነው በ minimum 30 የሚሆኑ ሸኪዎች እንደገና እንትን እየተፈላሰፉ እንደገና እየመነዘሩት
እያንዳንዱን እየተነተኑ ማለት ነው።
ራምሳ ማለት ምን እንደሆነ ታውቃለህ? ራምሳ ማለት ልክ ቱባ ክር የለም፣ ብተረትረው ብተረትረው እንደዛ ነው። የስነ ጽሁፍ አቅማቸው ምን ያህል ከፍ ያለ ነበር። ስለዚህ እቺ ራምሳ ምን ሆነች መሰለህ? እቺ ራምሳ እንግዲህ ዳንኤል አወል በነበራቸው active በነበሩበት የማስተማር ዓመታት 30 ዓመታት ውስጥ minimum ወደ 20,000 የሚጠጋ ኢትዮጵያዊ ዳና ላይ ሂዶ ትምህርት ቀስሟል።
20,000።
በነገራችን ላይ በዋናነት እኔ እንዳውም አንድ ጊዜ ዩኒቨርሲቲ እያለሁ ያነበብኩት ነው የምነግርህ፣ አስታውሽ ከምናምን ዓመት በኋላ በምስራቅ አፍሪካ ብቸኛው school of ethics፣ Islamic school of ethics፣
የስነ ምግባር ትምህርት ቤት
ዳና። ይህንን
ተርቢያ።
በጣም ስሙ በደንብ ያልተነገረለት፣ ለኢትዮጵያ ሙስሊሞች ባለውለታ የሆነ ግን ስሙ ብዙ ቦታ ሲጠራ የማንሰማው ፕሮፌሰር ሁሴን አህመድ የአዲስ አበባ ዩኒቨርሲቲ ታሪክ ምሁር፣ በወሎ ሙስሊሞች ጉዳይ ላይ እንደሱ research የሰራ ሰው የለም።
ሁሴን አህመድ።
እነዚህን ሀሳቦች ሁሉ ማንሳቱን አስታውሳለሁ። ስለዚህ እቺ ራምሳ የምትባለው መንዙማ ያ 20,000 ደረሳ ሁሉ ያችን መንዙማ በደንብ አድርጎ በፍቅር ነው የሚወዳት። ያ የተማረው በመላው ኢትዮጵያ ይበተናል።
ይበተናል።
ያ ተማሪ ሲበተን ያች ራምሳ አብራ በእያንዳንዱ ዛውያና መስጂድ ውስጥ ትገባለች።
ትገባለች።
Then አንድ የጎጃም ሙስሊም ወለጋ ቢሄድ በራምሳ ዱዓ እየተደረገ ቢደርስ ማለት ነው አብሮ ዱዓ ማድረግ ይችላል። Common ቋንቋ ነው።
Common ቋንቋ።
የወለጋ ሰው ትግራይ ሄዶ ትግራይ መስጂድ ላይ ዱዓ እየተደረገ በራምሳ ቢያገኝ አብሮ እነሱ ትግርኛ እሱ ኦሮምኛ ነው የሚያወራው። በቋንቋቸው እንኳ ባይግባቡ በራምሳ ይግባባሉ።
በራምሳ ይግባባሉ።
ልክ የኢትዮጵያ ሙስሊሞች ብሔራዊ መዝሙር እንድትሆን አድርገው ራምሳን ቀርጸው የሰጡን ዳንኤል አወል ናቸው።
ሱብሃነላህ።
ይሄ ምን መሰለህ፣ ከጀርባ ሌላ ምስጢር ደግሞ አለ። በሙስሊሞች መካከል ወይ በአማኞች መካከል ልዩነት እንዳይፈጠር unifying የሆነ factor ወይም የጋራ ገመድ።
ሴት ገመድ።
You see፣ የጋራ ገመድ የሆነ መሰለህ አዎ፣ ከብዙ ነገር ላይ የምትመዛት ቀጭን ሰበዝ አለች አለ።
አንድ የሚያደርግ።
ራምሳ ማለት ያቺ ናት። Connecting factor ናት።
በጣም።
ስለዚህ ይህን ያደረጉበት ምክንያት ምንድን ነው? ዘመን የየራሱ መንፈስ አለው። ዘመን የየራሱ መንፈስ አለው። ይዞት የሚመጣው ነገር አለ። አዲስቷ ኢትዮጵያ የምትሰራበት ዘመን ስለነበረ እነ ዳንኤል አወል shareholder ናቸው ለአዲስቷ ኢትዮጵያ። አብረው ነው የሰሯት። You see፣ ይሄ ራምሳው ራሱ አንድነት ማምጫ እኮ ነው።
አንድነት
ትክክል።
አንድነት ማምጫ፣ ሁሉም ሙስሊም የትም ቦታ ስትሄድ ባይተዋርነት አይሰማህም። ራምሳን በራምሳ ዱዓ እያደረገ ስትደርስ ማለት ነው አልሐምዱሊላህ በቃ ዛሬ እንዳውም ከሸጋው ዱዓ ደረስኩ ብለህ ቁጭ ብለህ አብረህ ትቀጥላለህ።
ይገርም ነው።
ሰዎችን check ያደርጉሃል። ይሄ ሰውዬ ከኛ ነው አይደለም የሚለው ራሱ አብረህ በዱዓው በምን እንኳ ያስታውቃልና ይህን ያህል አብሮ የሚያስተሳስር ሀሳብ ይዘው የመጡ አባቶች ናቸው።
ይገርም ነው። እኔ ወንድሜ መንግስቱ ደረሳ ነኝ። እኔ ማለት ይህንን የዳንዮችን እንትን አውራዶችን መንዙማዎችን ራምሳውን ስንል ነው ያደግነው። ግን አንተ feel ያደረግከውን ስሜት እኔ feel አላደረግኩትም። አሁን ያየበት angle አሁን ለምሳሌ አውራድ እየተባለ አሁን የቂብላ አውራድ ይባላል፣ የዳንዮች ነው እና ሱብሒ ላይ አሁን ብትገባ አውራዱን ዜማ እንዲህ መዛነፍ የሚባል ነገር በፍጹም አይታወቅም። እንዲህ በቃ በጣም flow ውን ተከትሎ ነው እንትን ራምሳ አንድ ሰው እዚህ ጋር ካወጣ ሌላው ጀማዓ የትኛው ቦታ ላይ እንዲህ curve ኦቹ ሁሉ በጣም የሚገርም እንትን ነው። ያው መቼም ሰው ይሰማዋልና።
አንድ ነገር እሱን ነው እኮ የምልህ። ቅድም compose አድርገውታል ሰው አንዱ ሲያነሳ አንዱ እንዴት እንደሚቀበል ይሄ እኮ ቀላል እኮ ስራ አይደለም።
System ነው። በነገራችን ላይ ተነግሮት ተምሮትም አይደለም፣ ኖሮት ነው።
ልልህ የፈለግኩት ገብቶሃል አይደል? ስነ ጽሁፍ የሚገለጥበት ውበቱ ይሄ ላህዩ ይሄ ወዘናው ምን ያህል power እንዳለው እና የዳና አባቶች ደግሞ ስነ ጽሁፍ እኔ በእውነት የሼህ ሚስባህ ዳናን እስቲ የመንዙማ ግጥሞች እኮ ስታነባቸው የሆነ ማለት የደረቀ እንትን እንኳን ቀልብን የሚያረሰርስ አይነት power አላቸው። እኔ ላወራ የፈለግኩት ነገር ምንድን ነው ታውቃለህ? በዚህ ደረጃ ከፍ ባለ ደረጃ ሊገለጥ የሚችል አስተዋጽኦ ያደረጉትን የአባቶቻችሁን ስራ እናንተ ከየት አደረሳችሁ?
ኢንሻአላህ ያው ይመስለኛል ትልቅ የጥናትና ምርምር ይፈልጋልም። እንዳልከው ደግሞ በተቋም ደረጃ ቅድም ያነሳው ሀሳብ አለ። በጣም ትልቅ ሀሳብ ነው። በተቋም ደረጃ ተቋቁሞ የጥናት ማዕከሎች ሰፊ ምርምርና
በደንብ ሊፈተሽ ይገባል። በጣም ብዙ ነገሮች ያስፈልጉታል። እንግዲህ ክቡራትና ክቡራን ተመልካቾቻችን ከመንግስቱ ጋር ይህን ያህል በአንድ ሰዓት የሚያልቅ አይደለም አይደለ? መንግስቱ ዘገየ ማለት በጣም ካለበት ሙያ ባሻገር በ art ኡ ዘርፍ እንግዲህ አብዛኛዎቹ በተለይ ስነ ጽሁፍ አካባቢ ያላችሁ በደንብ ታውቁታላችሁ። ወሎ ሲጠራ መንጌ አብሮ የሚጠራ አይነት ስብዕና ያለው ወንድማችን ነው። በተለይ ስለ ሙስሊም ክርስቲያን relationship ሲወራ ግንባር ቀደም ወንድማችን ነው እና ከሱ ጋር በዚህ ቆይታ ብቻ የሚያልቅ አይደለም። ግን እኛ የተሰጠን ሰዓት ስለሚገድበን ምናልባት አስሚ አንድ በቅርቡ ይዘህልን የምትመጣ ስራ ትኖራለች ብዬ አስባለሁ እና ስለ እሷ ትንሽ ነገር በለንና እንጨርሳለን ማለት ነው።
ደረሳ ነኝ እኔ ቁጥር 2 ነው። ደረሳ ነኝ እኔ ቁጥር 1 ካሁን በፊት ተለቋል። ጥሩ feedback ነበረው። በሰፊ የ production ተሰርቶ ክሊፑ ቀርቧል። More እዛ ላይ ምንድነው አንድ የሆነ ክስተትን አንስተን የደረሶችን በኢልም መንገድ ላይ ያሉ ያለባቸውን ችግር መሸቃውን ምንም የሚያሳይ ነው። ግን ያ እነሱን ይወክላል ማለት ሳይሆን አንዱ ችግር ኢልምን ወይም እውቀትን restore የሚያደርጉበት መንገድ ነው። ችግሩ የውበት ወይም እንደ ጌጥ ነው የሚታየው የሚል ሁለተኛው ላይ አሁን ደረሳ ነኝ እኔ ቁጥር 2 ላይ የምናደርገው ሀሳቡም ካየኸው እዛ ላይ ሰው ተርቧል ይሉናል እንጂ እኛ በኢልም ደምቀናል፣ ጠግበናል፣ ሙቆናል የሚል ነው። ኢንሻአላህ በቅርቡ በዳና ፕሮዳክሽን አማካኝነት ለሙስሊም ተመልካቾቻችን ለሁሉም ለህዝበ ሙስሊሙም ከዛም ውጭ አለ ለጥናትና ምርምርም የሚጋብዝ ስራ ነው። ኢንሻአላህ የተወሰነች ልበላቸው።
እስኪ ትንሽ አስታውስ።
ሱጃዳና ህልሜን ክንዴ ላይ አንግቼ፣ የውዱዬን ውሃ በብሪቄ ሞልቼ፣ የጅህልናን ጽልመት የማርከ ጎኔ፣ የአሊፍ ባታ ሞጣይ ደረሳ ነኝ እኔ፣ አውቄ ላሳውቅ ደግ ስራ ስንቄ፣ ከዒልም ባህር ላይ ባቅሜ ልቅጠልቄ፣ ከሼሆች እግር ስር ኪታቤን ዘርግቼ፣ ብርሃን የምፈጥር ጨለማን አጥፍቼ፣ ዒልም ነው እንጂ ሆድ የሚሞላ መልሶ ራብ ነው፣ ጠግቦ ቢበላ አንጀት ቢገባ የጣፈጠ እህል እውቀት አይሆንም የነስባን ያህል እያለ ይቀጥላል።
በጣም ደስ የሚል፣ እንደውም አንዳንድ የሰሙ ያዩ ሰዎች ከደረሳ ቁጥር 1 በጣም smart out ያደረገ ሰምቶታል።
መንጌም እኮ ሰምቶታል፣ ስንቅ ፕሮግራም ላይ ከዛም ውጭ ደግሞ share እኮ አደርገዋለሁ መንጌን ስራዎች በተለይ ደረሳ ቁጥር 1 ከመውጣቱ በፊት ግጥሞቹን፣ ይዘቱን በቃ ያለቀ እስከመለቀቁ በፊት ነው የምለቀው።
ጉዞ አንድ ላይ
ልክ እንደሱ ሌሎችም ወንድሞች አሉ።
እውነት ነው።
ለልጆቻችን እውቀት ነፃ ያወጣል።
በጣም
ትክክል።
እናንተ ባለፈው ፕሮግራማችሁ ደስ እውቀት እምነትና ነፃነት ይሄ universal concept ነው በነገራችን
ሎጎ
እውነት ነው።
እና በዛ መልኩ ነው ኢንሻአላህ በቅርብ ለተመልካች ይደርሳል። ከዛ ውጭ ግን የስንቅ ነሽዳ በቅርቡ የወጣለ ሶስት ነው የሰራ ነው፣ እሱም መልካም ነው። ከዛም ቀጥሎ በቅርቡ ይወጣሉ ያልነው መሐመድ አህመድ ጋሩ ሂራ ጋር የጀመርነው ስራ አለ። ሌሎችም አሉ ኢንሻአላህ።
በጣም ሰፊ ስራ ነው እየሰራህ ያለኸው ሀይቃ፣ በጣም ብዙ produce እያደረክ ነው። እንግዲህ ተመልካቾች art ምናልባትም ለረጅም ሰዓት ዳዕዋ ተደርጎ ድስኩር ተነግሮን ምናልባት ብዙ የምንወስዳቸው ፍሬ ሀሳቦች ውስን ሊሆኑ ይችላሉ። Art ግን ለዘመናት ከአእምሯችን የማይወጣ ከልባችን ታትሞ የሚቀርን መልእክት ማስተላለፍ የሚችል ጉልበት ያለው ነው። አጠገቤ ዛሬ እንግዲህ አረፋን እንድናስውብ ዘንድ ከእናንተ ጋር አብረን ቆይታ ያደረግነው ሁለቱም የ art ሰዎች ናቸው። በግጥሙ፣ በጽሁፉ፣ በዜማ፣ በቅላጼው እንዲህ ሁለቱን አዋህደን እኔ መድረኩን በማጋፈር ወደ እናንተ ደርሰናል። እንግዲህ እንግዶቼ ጥሬን አክብራችሁ ስለተገኛችሁና እኒህን ውብ የሆኑ ፍሬ ቃሎች ወደ ተመልካቾች ስላደረሳችሁልኝ እጅግ አድርጌ ነው የማመሰግነው። እህቴ ረምላ ለማ እንግዲህ የ ceremony ውን ጉዳይ በደንብ አድርጋ ስትካድመን ነበረ። ገጣሚ ነች። እሷንም እጅግ አድርገን ነው የምናመሰግነው። እንግዲህ ከመዝጋቴ በፊት ለወንድሜ አስማማው።
አይደል፣ መርሃባ፣ ለእኔም ብቻ ሳይሆን ለሁሉም ነው።
ለሁሉም።
ግን ያው ሁል ጊዜ አረፋና ዒድ በመጣ ቁጥር ሁለቱም የሙስሊም በዓሎች ላይ ያለን መልእክት ሁል ጊዜ እናስተላልፋለን። እንደው እንኳን አደረሳችሁ ሁሉም የህዝበ ሙስሊም ዓለም ላይ ያለውም ኢትዮጵያም ውስጥ ያለውን ሁሉንም እንኳን ለዒደል አድሃ አረፋ በዓል አደረሳችሁ ማለት እፈልጋለሁ። በተለየ ሁኔታ ለባለቤቴ ሪሃን እንዲሁም ለልጄ መሐመድ ጁድ፣ ከዛም አባቴና እናቴ ያሉ ወንድሞችም እህቶችም በያላችሁበት መልካም ዒድ አልአድሃ አረፋ እመኛለሁኝ። ከዛ በተረፈ ግን እንደው አጠር ያለች መልእክት ሰብሰብ አድርጎ መንጌ የሆነች ነገር ቢለን ደስ ይለኛል።
በጣም ደስ ይለኛል። ሰዓት እያሉ እያጣደፉን ስለሆነ ነው እንጂ ይሄንንም እድል እሰጣለሁኝ በድጋሚ።
አመሰግናለሁ። ለኢትዮጵያውያን ሙስሊሞች ያው ሸጋ የአረፋ በዓል እንዲሆንላችሁ እያሉ መጀመሪያውንም የአባቶቻችሁና የአያቶቻችሁ የቅድመ አያቶቻችሁን እሴት የማስቀጠል አደራ አማን አለባችሁ ነው የሚባለው ብዬ አስባለሁ። በተረፈ ሁሉም የዓለም ሙስሊሞች እንኳን አደረሳችሁ። አምላካችን ሀገራችን ከገባችበት በቀኝም በግራም መረሳት ስለሌለበት ነው። ከገባችበት ውጥረት በልጆቿ ብርታት፣ በአባቶቿ በእናቶቿ ዱዓና ጸሎት ከዚህ መከራ እንደምትወጣ ተስፋ አደርጋለሁ። ሁላችሁም በጸሎት ሀገራችንን ማሰብ አለባችሁ ብዬ አስባለሁ። መልካም በዓል።
ክቡራትና ክቡራን ተመልካቾቻችን፣ እንግዲህ አረፋን ከእናንተ ጋር እንዲህ በተዋበና ባሸበረቀ መልኩ ከወንድሜ ጠበቃ ገጣሚ ጸሐፊ መንግስቱ ዘገየና እንዲሁ ከሙንሺድ አስማማው አህመድ ጋር አብሬ ቆይታ አድርጌ ነበረ። እንዲሁ ኺድማን ደግሞ እህቴ ገጣሚ ረምላ ለማ የኺድማውን ስራ ይዛ አብራን ቆይታ አድርጋለች። ከካሜራ ጀርባ ያሉ ካሜራማኖቻችንም እንዲሁ ከኛ ጋር ደፋ ቀና እያሉ የእናንተን ዒድ ዒድ ለማድረግ ከፍተኛ ጥረት ሲያደርጉ ነበሩ። ሁላቸውንም እጅግ አድርጌ ነው የማመሰግነው። እንግዶቼም ጥሪያችንን አክብራችሁ እዚህ ድረስ ተገኝታችሁ እንግዲህ ውድ ጊዜያችሁን ለእኔም ለተመልካቾቼም ስለሰጣችሁ እጅግ አድርጌ አመሰግናለሁ። ይህ ዳና መልቲሚዲያ ፕሮዳክሽን ከሚንበር ቴሌቪዥን ጋር በመተባበር ወደ እናንተ ያደረሰላችሁ የ1442ኛው ዓመተ ሂጅራ የዒድ አል አድሃ አረፋ በዓል ነበረ። ፕሮግራሜን ከማጠናቀቄ በፊት ከኛ ጋር አጋር የነበሩ ድርጅቶችን ሳላመሰግን አላልፍም። دمتم في رعاية الله، كل عام وأنتم بخير، والسلام عليكم ورحمة الله وبركاته.
تقبل الله منا.